በትርጓሜ አንድምታ ወይም በአንድምታ ትርጓሜ ላይ የቅዱስ ዳዊት መዝሙር ለ10 አርዕስት ተከፍሏል። 10ሩ አርዕስት ደግሞ ከ150ዎቹ ምን ምኖች ላይ ስንቶቹ ስለ አንድ ርዕስ ነው የሚያወሩት የሚለውን ስንመለከት በመጀመሪያ ተግሳጽ ለኩሉ ተብሎ የተቀመጡት መዝሙር 1፣ 36፣ 48፣ 77 ናቸው። መዝሙር 1፣ 36፣ መዝሙር 36፣ መዝሙር 48፣ መዝሙር 77። ትንቢት በእንተ ክርስቶስ የተባሉት መዝሙር 2፣ መዝሙር 8፣ መዝሙር 44፣ መዝሙር 109። ትንቢት በእንተ ርእሱ የተባሉት መዝሙር 3፣ 6፣ 7፣ 9፣ 10፣ 11፣ 12፣ 15፣ 16፣ 17፣ 21፣ 35፣ 37፣ 38፣ 50፣ 60፣ 63፣ 69፣ 119፣ 139፣ 151። ትንቢት በእንተ ማኒ የተባሉት ወይም በእንተ መነናውያን የተባሉት መዝሙር 4 እና መዝሙር 18። ትንቢት በእንተ ትሩፋን የተባሉት መዝሙር 5፣ 14፣ 22፣ 23፣ 24፣ 25፣ 30፣ 39፣ 41፣ 42፣ 46፣ 62፣ 64፣ 65፣ 66፣ 67፣ 70፣ 72፣ 76፣ 80፣ 83፣ 84፣ 87፣ 88፣ 89፣ 92፣ 93, 94, 95, 96፣ 97, 98፣ 100፣ 101, 102, 103, 105, 106, 110፣ 112, 113, 115, 116, 117, 120, 121, 122, 123, 124, 125, 126, 127, 128, 129, 130, 131, 132, 133, 134, 135, 136, 137, 138, 140, 141, 142, 143, 144, 145, 146, 147, 148, 149, 150። ትንቢት በእንተ ሕዝቅያስ የተባሉት መዝሙር 13፣ 19፣ 20፣ 26፣ 27፣ 28፣ 29፣ 31, 32፣ 33, 40, 45, 47, 51, 52, 53, 53, 74, 75, 85, 86, 90, 91, 111, 114, 115። ትንቢት በእንተ ኤርምያስ የተባለው መዝሙር 34 ብቻ ነው። ትንቢት በእንተ መቃብያን የተባሉት መዝሙር 43፣ 54፣ 55፣ 56፣ 57፣ 58፣ 59፣ 61, 68, 73, 79, 82, 107, 108። ዘለፋ ካህናት የተባሉት መዝሙር 49 እና መዝሙር 81። ትንቢት በእንተ ወልዱ ሰሎሞን የተባሉት መዝሙር 71፣ መዝሙር 71 ብቻ ነው። ከዚያ ውጪ መዝሙር 99፣ 104 እና 118 ርዕስ አልተቀመጠባቸውም።